አሁን ያለው የወረታ ከተማ ወይም ደግሞ የፎገራ ከተማ አስተዳደርና አመራር ለውጡን ተቀብሎ ተደምሮ ችግር ይፈታል የሚል እሳቤ የለኝም፣ በግሌ ማለት ነው። ምክንያቱም አማራ ብዙሃን መገናኛ ድርጅት እኛና እኔ በግሌ ብቻም ሳይሆን ይሄ የምታዩት ወጣት እጅግ የሚወደው የሚናፍቀው ድርጅት ነው። ነገር ግን አሁን እኔ በግልጽ ልናገር የፈለግኩት የዞን አመራርና የወረዳ አመራር የአንድ ሳንቲም ሁለት ገጽታ ናቸው። የአንድ ሳንቲም ሁለት ገጽታ በመሆናቸው አንድ ሳንቲም ብትገለብጠው የው ነው፣ ብትገለብጠው የው ነው፣ አይለያይም። ምክንያቱም ጤፍ የቸገረው ሰው ይደውላል፣ ጤፍ ይጫንለታል። ምናልባትም ደግሞ field በሚሄድ ጊዜ ሹፌሩ ክሰል እንዲያመጣ ይደረጋል፣ ክሰል ይሄድለታል። ታዲያ ይህ አመራር እንዴት ብሎ ነው ቦታውን የሚለቀው? ቦታውን አይለቀውም። እንዴ?
እሺ፣ ቦታ ሊለቅ የሚገባባቸው ምክንያቶች ምን ምን ናቸው? በአንተ እይታ።
በእኔ እይታ
ቆይ፣ የአንድ ሳንቲም ገጽታ መሆናቸው በ positive ከወሰድከው ምንም አይነት ችግር ላይሆን ይችላል። ነገር ግን በዚህ በዚህ ምክንያቶች ብለን የምናነሳቸው የሚማሩበት ነጥብ እንድናነሳ ስለፈለግኩ ነው።
ለምሳሌ በፎገራ ወረዳ አጠቃላይ ከተማውን በወረዳው ስር ስላለ የፍትህ አካላት ተበደልኩ ሲል በስልክ ደውሎ እሱማ እንደዚህ አይነት ሰው በመሆኑ አይፈጸምለትም፣ አጠቃላይ የመልካም አስተዳደር ችግር አለ እያለ የሁሉ ህዝብ እየጮኸ አመራሩ ግን በሊዝ ነው እንደ የተመሩ ስልጣኑን አንለቅም። ምን ማለት ነው እንዴ? እኔ ከ1991 ጀምሮ በዚህ በወረታ የተማርኩት እማውቃቸው ሰዎች ከጣናው ወደ ውቅያኖሱ፣ ከውቅያኖሱ ወደ ጣናው፣ ትንሽ እዚህ ትንሽ ያቅምህን አርግና ወደዚህኛው ቦታ ደግሞ ትመለሳለህ በማለት እስካሁን እየመሩን ይገኛሉ። ስም አትጥቀሱ ስለተባለ የፎገራ ወረዳ ሲመሩት የነበሩ ሰዎች የተማሩ ናቸው ወይ? አሁን ህወሓት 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 እያልን እኛ እሪ እንላለን እንጂ ህወሓት እዚህ ውስጥ የለም። አሁን የለም እንዴ? እኛን እኮ ህወሓት መጥቶ እኮ አላሰረንም። የአስትሬት ያመጣው ልጅ የሞተ እኮ ከህወሓት መጥቶ ሳይሆን እዚህ ተልኮ ነው ያስገደለን። ህወሓት እኮ ብር የመበጀት ችግር የለበትም። እኛ እናውቀዋለን። ጎንደራው ምን እየሆነ እንደሆነ እናውቀዋለን። እናንተ በሚዲያ ስለምትከታተሉ ማለት ነው። ነገር ግን ሆዳሞች ጅቦች እዚህ ስላሉ የፎገራ ወጣት አሁንም ሊሰጋ ይገባዋል። እውነቴን ነው። ምክንያቱም ሰው ለህሌናው ካልሰራ፣ ህሌናውን ካልቆረቆረው መቼም ብር ኃላፊ ነው፣ ህይወትም ነገ የሚያልፍ ነው ሁሉም ሰው። ስለዚህ የ TPLF ወይም ደግሞ የህወሓት ተላላኪዎች አመራሮች ስላሉ እንዴ አንፈልግም እያለ ነው ህዝቡ። እባካችሁ እባካችሁ አስወርዱልን። ሌላ አመራሩ በሶስት ይከፈላል። በሶስት አመራሩ ራሱ አንደኛው አመራር ስልጣኑ እንዳይነካበት እድሜውን የሚያራዝም፣ ሁለተኛው አመራር እንዳልኩ በሳንቲሞች ገጽታ የሚሾም የሚሻር፣ የፈለገውን የሚያወርድ የፈለገውን የሚሰቅል፣ አንደኛው አመራር ደግሞ መምሸት መንጋቱን ብቻ የሚጠባበቅ ነው ያለው። ይህ በሆነበት አግባብ ወረታ መንገድ ተሰርቶ ውሃ ተሰርቶ ለውጥ ይመጣል ብዬ እኔ አላስብም መቼም ማለት ነው። ነገር ግን እኔ አሁንም ለወረታ ከተማ አመራሮች ወይም አስተዳደር እየተናገርኩ አይደለም። ብዙሃን መገናኛ ቀጥታ ስለሚያስተላልፈው የክልሉ ርዕሰ መስተዳደር ከተማው ላይ ተገኝተው ስራውም ስለሆነ ኃላፊነቱም ስለሆነ እባክህ ያለውን የሰንሰለት እሱ ብሎታል ቢቆርጥልን ደስ ይለኛል። ደብረ ታቦር ዩኒቨርሲቲ ሊመረቅ ቦታ የሚያዝለት ሰው አለ። በወቅቱ ገና እኮ አንድ ዓመት አለው፣ ግን ተመርቆ ዲግሪ ጓደኛ 18 ዓመት ያለው ተመርቆ ግን ቁጭ ብሏል። ልጁ ግን እስከሚመረቅ ቦታው ክፍት ነው፣ ተይዟል። ታዲያ ይህ ባለበት መልካም አስተዳደር አለ የለም?
ሌላ ምንድነው? የስልጣን ጥማት ያለበት ሰው ካለ እኔ አሁንም አመራሩ አልወጣም። ኃይል ለምን ብትለኝ ይሄ በሙሉ እንባ የቋጠረ ማህበረሰብ ነው ያለው። ይሄ በሙሉ እዚያውን የሚመጣውም የቀረውም እንባው ያልታበሰ መንግስት ማለት የክልሉ መንግስት እና እነ ለማ መገርሳ እኮ ምን እንደሚሰሩ እኛ እናያለን በሚዲያ። 2500 ባለስልጣን ከጨዋታ ውጭ ነው ያደረገው። ለምንድን ነው እነዚህ አመራሮች እንደ ህወሓት አሁንም አለ ብአዴን ላይ ወይም አዴፓ ብሎ የቀየረው አለ አሁንም ማለት ነው። ከሌለ ይሄን አመራር አስወግዱልን። እኔ አማራ ብዙኃን መገናኛ ድርጅት በባለፈ መታችሁ ነበር ህወሓት ጽሕፈት ቤት አካባቢ። ዞሮ ዞሮ አነካክተው መሄድ ከሆነ የክልሉ መንግስት መጥቶ ችግራችን ሊፈተው ይችላል። አልሆነ ግን አሁን እነዚህ አመራሮች እየመሩን አንቀጥልም እያልን ነው። ምናልባት ሞት በተመለከተ ሞት ምንፈራ ወጣት ያለ አይመስለኝም። ለምን ጎንደር ጭልጋ ሂዱ፣ መተማ፣ ቋራ እየታረደ እየሞተ ነው ያለ። ማን ነው የሚያርደው? ማን ነው የሚያሳርደው? ብር እየተቀበሉ እኮ የኛ ሰዎች የኛ የራሳችን ወገኖች ናቸው። በብር ማለት ነው፣ በተራ ቅጠል። ስለዚህ እኔ መናገር የምፈልገው አሁንም እንታገላቸዋለን፣ ወደፊትም እንታገላቸዋለን። እነሱ ግን ሊመሩን አይገቡም። ፎገራ ላይ የመንግስት መኪናዎች አሉ። የመንግስት መኪናዎች ስማቸው የመንግስት ነው፣ ግን የግለሰብ ነው። የግለሰብ ናቸው። የጤፍ መጫኛ ቅድም እንደነገርኩት የተለያየ ነገር ማስኬጃ ናቸው። ሹፌር የሚቀጠረው ተወዳድሮ ነው፣ መሰናክል ሰርቶ ነው። ጎበዝ የፎገራ ወጣት ነው አይደለም፣ አይደለም። ወይ የታሰረ ይከፍላል፣ ወይ ደግሞ በወረቀት ሳይሆን በደብዳቤ የተሾመ ዘመድ አለው። ልል የፈለግኩት ምንድን ነው? ፍትሐዊ የሆነ የ civil servant ስራ የለም። ሲቪል ሰርቪስ ላይ ምልመላና መረጣ አድርገኝ እንድታስገባልኝ። አንዲት የስቴ ልጅ ከስቴ የመጣች፣ እስቴ ማለት እኮ የኛ ቅርንጫፍ የኛ አማራ ክልል ብቻም ኢትዮጵያዊ ናቸው። ነገር ግን ምልመላና መረጣ ያለ ሰው እኔ ባየው እናገር ነበር። አሁን ስሙን ስለማላውቀውም ብቻ ሳይሆን አጥቅው ስለተባለ ካለፈች በኋላ no አንቺ እኔ አልኩሽን ስላላደረግሽ አላሳልፈሽም ብሏት እኮ ልጅቱ ከዛም ስራ ለቃ መታ ከዚህም ተንጓላ ቀርታለች። ይሄን እኮ እኛ እናውቃለን። ይሄን ያላስተባበረ መሪ አይደለም ወረዳ አይደለም ከተማ ቤተሰብ አይመራም ነው የኔ አቋም ነው። ቤተሰብ አይመራም። ምናልባት ለአማራ ብዙኃን መገናኛ ድርጅት ይሄ ስውር ነው ብዬ አላምንም። ያ በሆነበት አግባብ ግን ፎገራ ላይ የጤና ችግር ሲፈጠር ሆስፒታል ይሰራ ሲባል ባህር ዳር ቅርብ ነው። ድሃ በምን ይሂድ? አምቡላንስ ነው የግለሰብ ነው። አምቡላንስ ነው የካቢኔ ማመላለሻ የውሃ መቅጃ ነው።
ወጣቱና አመራር በግልጽ እንደዚህ ተገናኝቶ የሚወያይበት መድረክ አለ ወይ? ከዚህ በፊት አመራሩ ወጣቱን ሰብስቦ ያወያያል ወይ? ወጣትና አመራር ለምን ነው የሚፈራራ? ወጣቱን እኮ ሰብስቦ ካላወያየ አመራር በራሱ ውሳኔ የሚወስን ከሆነ ምንድነው ተደምረናል የሚል ቃል? ይሄ እኮ ቃሉ ብቻ ነው የሚተርፈን ለኛ። ለውጡ በሀገራችን ስር ነቀል ነው ወይ ነው ዝም ብሎ በመደባበስ የሚያልፍ ነገር ነው ወይ የሚለው ነው መጠየቅ የምፈልግ።
ደጃዝማች አስፎ ይባላል። ወረታን ቆርቁሮ መሰረት ያደረገው የእሱ ልጅ ነኝ። መጨረሻ ልጅም ባልኮን ልጅ ነኝ። ይሄን እንዲታወቅልኝ እፈልጋለሁ። ያው አባቴም ጥሩ ስራ ስለሰራ ብናገረው ስለማላፍርበት ችግር ስለሌለው ነው። ከዚህ ላይ ላነሳው የምፈልገው ብዙ ነገሮች ተነስተዋል። ያልተነሱ ብዬ ያልኳቸው ነገር ግን የተወሰኑ ጥያቄዎች አሉኝ። መጀመሪያ ስነሳ ሲቪል ሰርቪስ ቢሮ ላይ ፎገራ ወረዳ አንደኛ ወረዳ ችግር ያለበትና ያልታየ ችግሩን በተደጋጋሚ በመድረክ እንኳን ሲነገርበት በይግባኝ የሚመለስበት አልለቅም በማለት ስራዎችን በትክክል ሳይሰራ ችግሮች እየተነሱ የባለሙያን ችግር የባለሙያን ጥቅም ከማስከበር ይልቅ የራሳቸውን በወገንተኝነት የተመሰረተ ትልቅ ችግር ያለበት ቢሮ ነው። አጋጣሚዎችን አግኝተን መድረክ በሚነሳበት ላይ ስናነሳ እንኳን አዳራሽ ስለተመቻችሁ አፋችሁን ብትከፍቱ ምንም አታመጡ የሚባልበት ከአንድ ኃላፊ ይሄ አይነት ችግር አለ። ይሄ ቢስተካከልልን ነው። ሌላው ከቅጥም ስነሳ እዛ ያሉት ባለሙያዎች አሁንም በወገንተኝነት ላይ የተመሰረተ ጥቅምን የሰውን ጥቅም ከማስከበር ይልቅ የራሳቸውን በወገንተኝነት የሚሰራበት መስሪያ ቤት እንደሆነ ሊታይልኝ ይገባል። በአመራርነት ቅድምም ተገልጿል፣ መድገም አልፈልግም። ነገር ግን ሴትም ሆኖ ከሴትም አንጻር ብዙ ነገር ሊደርስ ስለሚችል አመራሮች ከትዳራቸው በላይ የማገጡት ስልጣን እኮ ልናገኛው ውድድርም ሌላ ነገር ስንፈልግ ባል እያለን እየተጠየቅን ነው። አሀ መሆን አለበት። ስለዚህ ወገን ዳሌ የሚባል መስፈርት አለው ወይ ወገን ወይ ዳሌ ወይ እንደዛ ተብሎ፣ ስለዚህ በዚህ አግባብ ነው ወይ እየተመራ ያለው? አሀ እኔ ስልጣን ለማግኘት ወይም ለመሾም ትዳሬ መፍታት አይጠበቅብኝም፣ ባለኝ መቀጠል ነው ያለብኝ። ስለዚህ ይሄን አይነት ነገር እያለ አሁንም ጉልቻ ቢቀይሩት ወጥ አያጣፍጥም። እዚህ ያሉት ዞን የሄደው ወደ ክልል እንዲህ መምጣቱ ሳይሆን እዚህ ላይ ያልተመረጠ ህዝብም አምኖበት ሌላም ድርጅቱም ተክቶት የሚሰራ ምርጥ ለሀገሩ ተቆርቋሪ ምርጥ ወጣቶች ስላሉ ሰዎቹ አያስፈልጉንም።
በመጀመሪያ የፕሮግራም መዘጋጀቱ በራሱ ለኛ ትልቅ ነገር ነው። እስካሁን ድረስ አድማጭ የሌለው ከበሮ ማለት ይቻላል እኛ የኖርንበት። በ2008 ዓመተ ምህረት በወረታ ከተማ ትምህርት ጽሕፈት ቤት ተወዳድረን ለበየምድር መምህራን ትምህርት ኮሌጅ እንድንማር ተደረገ። ልክ ትምህርታችን አጠናቀን እንደጨረስን በወረዳው ባሉ ትምህርት ቤቶች እንድናገለግል ነው መመሪያ የተሰጠን። ከዛ ትምህርት ጽሕፈት ቤቱን በተደጋጋሚ እየጠየቅን ብንሄድም እሱ ግን ምንም አይነት መፍትሄ አልሰጠንም። ኮንትራት መምህራኖች አሉ ይላል። እነዛን ኮንትራት መምህራኖች ስንጠይቅ እኛ የእሱ ዘመዶችና የአመራር የወረዳ ልጆች ሁነው ነው ያገኘናቸው። እሱ ግን አረ ለምንድን ነው እኛ እንደዚህ እየተበደልን እማትቀጥረን የተማረ እሺ መመሪያ አምጡ አለን። ከክልል ሂደን መመሪያ መጣነ፣ ከትምህርት መምሪያ ማለት ነው። እሱም መመሪያ አምጥተን በዚህ መሰረት ቅጠረን ስለው በሰለጠነ ሙያተኛ ነው ልጆች መማር አለባቸው እየተባለ እሱ ግን የራሱን ዘመድ አስገብቶና የወረዳ እዚህ ውስጥ በሚሰሩ የወረዳ ልጆችን በዛ መሰረት ነው እያካሄደ ያለው። ሌላ ደግሞ መፈጸም ካለበት ይህ ችግር ከኔ ጋር ወሲባዊ ግንኙነት ከፈጸማችሁ ይህን ችግር እፈታላችኋለሁ፣ ያለዛ በታምራት ትቀጠሩ ማለት ነው። ሌላው ደግሞ ማለት ነው እኛ መረጃ አለን እንደሚከደን ስለምናውቅ።
ከተማ አስተዳደሩ ላይ ነው፣ ወረዳው ላይ ነው፣ የት ጽህፈት ቤት የሚለው ንገረኝ።
አዎ ወረታ ከተማ ትምህርት ጽሕፈት ቤት እና ልክ ይህን ነገር እኛ እኮ መመሪያ ዘናል፣ በመመሪያው መሰረት ነው ቅጠረና የምንልህ ስንለው አይ መመሪያ እኔ አላስተናግድም፣ ወረዳ እኮ ምንም እንትን ክልሎች እኮ ምንም አያውቁ፣ ዞኖች እኮ ምንም አያውቁ፣ እኔ በምሰራው እኔ በምፈጽምላችሁ ነገር ነው የምትሄዱት።
እሺ።
እንዴ ጋሼ እኛ እኮ ሴቶች ነን፣ ሴቶች ስለሆነ ነው እንደዚህ የምትጠይቀን ስንለው ወንድማ እየተጥመነመነ ይኖራል እንጂ ማን ይቀጥረዋል የሚል ሰው ነው። ከአንድ ወረዳ የማይጠበቅ ማለት ነው። እንግዲህ አሁን ያላችሁት እኛ እሱ ይሰማናል ይፈታልናል ብለን አይደለም፣ ግን ሌላ የሚሰማና አካል እንዳለ ብለን።
አንድ አለ ከክልል ስሙን ስለማልጠቅሰው እሱ ርብ ተፋሰስ የሚባል ፈጠረልን። አሁን ደግሞ ከዞን አለ አንድ አዲስ የተፈጠረ ደግሞ አለ ጉማራ ተፋሰስ የሚባል።
እሱ ከስልጣን መልቀቅ አለበት። ለቆም ደግሞ በህግ መጠየቅ አለበት። በቃ እንደ ራሴ ማለት ነው መናገር የምፈልገው።
ቅድም ተነስቷል፣ ግን እንደ ቀላል ነገር ነው መሰለኝ አወያዩም ተወያዩም ያየው chain አላቸው፣ ሰንሰለት አለ። ወረታን አስተዳደሩን ስታዩት ሰንሰለት አለው ሲባል ዝም ብሎ ሰንሰለት ምናምን አይደለም፣ አስፈሪ ሰንሰለት ነው። ገዳይ ያላቸው ልክ የማፊያ group እንደሚባለው ነው። ከትናንሽ ከተሞች ሰው የተገደለባት ከተማ ወረታ ከተማ ብቻ ነች። በጣም አሳዛኝ፣ ልብ ሰባሪ፣ ከትግራይ ወይ ከኦሮሚያ ወይ ከሶማሊያ የመጡ ታጣቂዎች አይደሉም። እዚሁ ከፎገራ የመጡ በቅጽል ስማቸው ሰዎች ጠራቸው ቡጅሌ ብሎ የሚጠራቸው በእነሱ አማካኝነት የሚሮጥ ልጅ ከኋላው ተመቶ የወደቀበት። ኃይል ስትጠቀም እኮ ወደ አንተ የሚመጣን ሰው ነው፣ እየሮጠ ሊመታ የሚመጣን ሰው ነው የምትመታው። ይሄንን ኃላፊነት በሰዓቱ የነበረው የከተማዋ የጸጥታ ዘርፍ ኃላፊ ከፍተኛውን ኃላፊነት ይወስዳል። Four ያመጣ ልጅ ምናምን ሲባል ቀላል አይደለም። እኔ ነኝ አስክሬኑን ያነሳሁት። በወደቀ ሸራ ጠቅልለን ነው ወደ ጤና ጣቢያ የላክነው። እስከ 6 ወር ድረስ አይኔን ስጨፍነው የእሱ ልጅ ፊት ከአይኔ ላይ አለ። እንዴት እንደተመታ እንዴት እንደሚያሳዝናችሁ። የነዛ ፍትህ ሳይመጣ እስካሁንም ድረስ እነሱ መቀጠል ፈልገዋል። አዎ እየቀያየሩ ቦታ ባለሙያ እየሆኑ አመራር እየሆኑ አመራር እየሆኑ ባለሙያ እየሆኑ ቆይተዋል አሉ። ግን እናውቃቸዋለን በደንብ። እኔ በወንጀለኛ አመራር ነው ስንመራ የቆየን። ወንጀል ሲባል የመግደል ወንጀል የፈጸሙ ትእዛዙን በዛ ሰዓት ምክንያቱም የጸጥታ ዘርፉ ነው ከተማዋን የሚቆጣጠራት፣ ትእዛዝ ተላልፏል ምቱ ተብሎ ፊልም ነው የመሰለኝ እኔ አብሬ ስለነበርኩ በዛ ሰዓት ማለት ነው። ጎን ዞር ስትሉ ሰው ይወድቃል፣ ዞር ስትሉ ሰው ይወድቃል፣ የቆሰለ ሰው ምናምን ታያላችሁ። በጥይት ዝም ብሎ እየተመታ ሰው ሁነን እየኖርን ይሄንን ባይናችን አይተናል። በዚህ አስተዳደር ምክንያት ይሄ የማፊያ group ነው ያልኳችሁ አስፈሪ ስለሆነ ነው። በጃፓን ያኩዛ ይሏቸዋል፣ ጣሊያን ማፊያ ይባላሉ። በዘር ነው የሚተሳሰሩት። አንዱ አንዱን መንካት አይችልም። ከነሱ ውጭ የሆነው ሰው ሁሉ እንደ ሰው አይቆጥሩትም። የዛ አይነት መተሳሰር አለ። ለዛ ነው ሰዎች ሲናገሩ ብሞት አይቆጨኝም፣ አሁን ከዚህ መድረክ ስወጣ እንደዚህ ብደረግ ማስፈራሪያ ይደርሰኛል የሚሉት ለዛ ነው። በልባቸው ውስጥ ያለ ነገር በየቀኑ ከተማ ውስጥ የሚያዩት ነገር ስለሆነ ነው። ትላንትናም ጥይት ጮኋል፣ በቀደምም ጥይት ጮኋል። ማታ ማታ የጥይት ጩኸት እንሰማለን። ምንጊዜም በጩቤ የሚወጋ ሰው አለ። ምንጊዜም ይሄንን ዝም ብለው የሚያዩት እነማን ናቸው? የከተማው አስተዳደር የእኔ ናት ብሎ የሚያስተዳድራት ከተማ ስላልሆነች፣ ያ ደግሞ እኔ ውስጤን በጣም ይበላኛል። የወረታ ልጅ ስለሆንኩ ያደግኩም እዚህ ስለሆነ ይሄንን ነገር እያዩ እስካሁንም ድረስ እንቀጥል ማለታቸው shame ነው። ማትችሉ ከሆነ መተው። የሚችል ሰው potential ያለው ሰው ከተማዋን ማስተዳደር የሚችል ሰው፣ እንዲያውም ቅድም በሪፖርት ሲነገር ምንድነው የተባለው? ያለው ኢኮኖሚና የስራ ፈላጊው አለመመጣጠን ይላል። ወረታ ውስጥ የሚዟዟር የሩዝ ብቻ ብር ስንት ነገር ማድረግ ይችላል። ኢኮኖሚውና ያ አልጣጣም ብሎ አይደለም፣ ያስተዳደሩና ሰው የሚፈልገው ፍላጎት አልጣጣም ብሎ ነው። የክህሎት ማነስ ነው። በጣም የሚያሳዝነኝ ነገር ወረታ ወንጀል ብቻ አይደለም። ዝም ብላችሁ እንደዚህ በስም ወንጀል ብላችሁ የምትተውት ነገር አይደለም የሚፈጸምባት፣ ኃጢአት የሚሰራባት ከተማ ናት። ብዙ ሰው ኃጢአት ይሰራል አውቃለሁ። እኔም ኃጢአት እሰራለሁ። ግን አይን ያወጣ ያፈጠጠ በአይናችን የምናየው ኃጢአት የሚፈጸምባት ከተማ ናት። በአመራሮች በትክክልና በግልጽ እንነጋገር ከተባለ አሳዛኝ ነገር መተው የለበትም። በደንብ አድርገን ጠልቀን እንይ ከተባለ ውስጥ ለውስጥ ያሉ የግሮሰሪ ቤቶች አሉ። እነዛ ግሮሰሪ ቤቶች ውስጥ ለውስጥ ከሆኑ የሚገኙበት የወረታ አመራሮች ናቸው። ክላሽ ጠረጴዛ ላይ ተቀምጦ የሚጠጣባቸው ቦታዎች አሉ። አመራሮች ዲስፕሊን ያስፈልጋቸዋል፣ የራሳቸው ዲስፕሊን። ያ ዲስፕሊን ሳይኖር አመራሩኝ እቀጥላለሁ እመራለሁ አገሪቱን ማለት የማያስኬድ ነገር ነው። ሌላው እና መጨረሻ መግለጽ የምፈልገው ሁሉን ነገር አመራሩ ላይ ደፈደፍ ነው። ሁላችንም የምናውቀው አንድ ነገር የለም። አመራሩና ባለሀብቱ እጅና ጓንት አይደሉም እንዴ? እኔ ወረታ ውስጥ የማውቃቸው ባለሀብቶች አሉ፣ በትክክል ሰርተው የሚያድጉ፣ ባንዴ ደግሞ ከታች መደብ ላይ ታችኋቸው ቆጥ ላይ የምታዩቸው አይነት አመራሩና ባለሀብቱ እጅና ጓንት ናቸው። በጣም ብልግና የበዛባቸው ባለሀብቶች አውቃለሁ እኔ። የቅድም እንዲያውም በእንትን ታለፈ እንጂ በትንሽ ንግግር ታለፈ እንጂ የትኛውም ሀገር ላይ እኮ ሊደረግ የማይገባ ለማድረግም የሚቀፍ ነገር የትምህርት ቤት አጥር የባለሀብቶች ቤት እንዳይነካ ተብሎ አዲስ ካርታና ፕላን ተሰርቶ አሁን በሌላ አመራር አሁን ወረታ ላይ የለም። ይሄው ካርታና ፕላን ይሄ መንገድ ሊሰራ ስለሆነ የእናንተ ቤቶች እንዳይነኩ በዚህ አዲስ ካርታና ፕላን አማካኝነት ትምህርት ቤቱን 7 ሜትር ወደ ውስጥ የሚያስገባ በጣም የሚያሳፍር ትምህርት ቤት ከመቼ ወዲህ ነው የህዝብ ሀብት የሆነ ነገር እስካሁንም ድረስ ድንጋዩ እንደተቆለለ ነው ውስጥ እዛው ነው የማስተምረው እኔ። ህዝቡን እኮ መግፋት ማለት እኮ ነው። ትምህርት ቤቱን 7 ሜትር ወደ ውስጥ አስገብተው በዚህኛው በኩል ያሉት ባለሀብቶች ግን ዘና ብለው የሆነ ሜትር ተጨምሮላቸው ቤታቸውን ሰርተው እንዲኖሩ ተደርጓል።
ኮድ 0387 የምትል መኪና አሁን የመጣ ያለኝ ወረታ ከተማ ሲቪል ሰርቪስ አገልግሎት የምትሰጥ እሷ መኪና ሌሊቱን በሙሉ ስትዞር ነው የምታድር። በየጭፈራ ቤቱ ትገባለች፣ በየመሸታ ቤቱ ትገባለች። የሰከረ ታነሳለች። እነዚያ ሰካራሞች እነማን ናቸው? እነ ስመይ ጠሬ፣ ካቢኔ፣ ሌላ ማን አለ? ለዩልኝ የሚደረገው ስራ ወረታ ከተማ ላይ ምንድን ነው? ትናንት አሁን ምንድን ነው እንደዛ የወጣቶች ሊግ ኃላፊ፣ የከተማ አስተዳደር ኃላፊ፣ የቀበሌ አመራሮች ከተማ ላይ የእንትን የዚህ የትራፊክ ልብስ ለብሶ ነገ እኮ ብዙሃን መገናኛ አማራ ሊመጣ ስለሆነ እባካችሁ መንገድ ዳር እናዝ። ይህ ነው። 27 ዓመት ሙሉ ምን ሲሰሩ ነበር?
እቺን ነጻነት።